ህወሓት እንደ ማንኛውም እዚህ የምናያቸው ዛሬ ተሰርተው ነገ የሚፈርሱ የፖለቲካ ድርጅቶች አይደለም።
የታጋዮች ደም ተክዷል የሚሉ አሉ። ታጋዮቹ ከመቃብራቸው ነቅተው አሁን ቢያዩን ያፍሩብናል። ለዚህ አይመስለኝም የታገሉት።
የመንግስትን በትረ ስልጣን ሲቆጣጠሩ ህዝቡም ረሱት፣ ዓላማቸውም ረሱ። አቶ ጌታቸው ረዳ ጀርመን የትግራይ ተወላጆችን ሰብስበው ሲናገሩ ምንድን ነው ያሉት? በቅርብ ከ2 ዓመት በፊት የትግራይ ህዝብ ጸር ወይም ደግሞ የትግራይን ህዝብ የበደለ፣ የኢትዮጵያን ህዝብ የበደለ እኔና ጓደኞቼ ነን፣ የደም ትስስር አለ፣ ይሄ በቃ የኛ ነው የሚል አለ።
እውነት ነው።
ትክክል ነው። የአሞራ አባት አንድ ቀን ሕክምና የወሰዳቸው ሰው የለም፣ ሞተው ነው የተገኙት።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። ዶክተር ኤርሲዶና ቢንያም ፍርዳወቅ አብረናችኋለን። የዛሬው እንግዳችን አቶ ይኩኖ መስፍን ከሀገረ አሜሪካ ትንሽ ቆይተው መጥተውልናል። አንዳንድ ነገሮችን ያጫውቱልናል። ሰሞኑን በሀገሪቱ አየር ድባብ ውስጥ የታዘቡትን ነገር ወደኋላ መለስ እያሉ ያነሳሱልናል። ወደ ሰሜን ኢትዮጵያም ጎራ ይሉልናል፣ እርግጠኛ ነኝ።
በእውነት በጣም አመሰግናለሁ።
እንኳን ደህና መጣ። አንቱ ልበል ወይስ አንተ?
አንተ አዎ፣ እውነት ነው።
ጓደኝነቱ ይሻለናል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ስንት ዓመተ ምህረት በስንት ዓመተ ምህረት ወጣህ ከኢትዮጵያ?
ከኢትዮጵያ በኢትዮጵያ አቆጣጠር ከዚህ ከትግራይ ከሽሬ አካባቢ ነው ተወልጄ ያደግኩት እና በ1983 የካቲት 16 ሱዳን፣ ሀገረ ሱዳን ገባሁኝ።
የካቲት 11 ሳታከብር።
ሳላከብር፣ እውነት ነው።
እሺ፣ ምን በስደት መልክም በለው ወይስ በስደት
የመጀመሪያው አዎ፣ በስደት መልክ ያው ጠቅላላ ጦርነቱ አልቆ ነበረ እና በተለያየ እንትኖች እካፈል ነበር።
አለቀ?
አልታገልኩም፣ ሜዳ አልወጣሁም። ግን አባቴም ሱዳን ስለነበረ አባቴን ለመጠየቅ፣ አባቴን ለማየት ሱዳን ሄድኩኝ ማለት ነው በ1983።
ዞሮ ዞሮ ለትግራይ ሕዝብ ጉዳይ ይጨንቅህ ነበር
ሁሌም።
ስለዚህ ወደ ብርሃን ሲመጣ እንዴት ወደ ስደት ሄድክ? ጨለማው ሲያልፍ ማለት ነው።
እውነት ነው። በዛ ሰዓት እኛ በተለይ በትግራይ አካባቢ ያን ጊዜ ብርሃን ታይቷል ብሎ መደምደሙ በጣም ይከብዳል። ምክንያቱም ተሸነፈ፣ ግን ምንም አልነበረም።
ደርግ ተሸነፈ እኮ።
ምንም አዲስ ነገር የተፈጠረ ነገር አልነበረም። ገናም ተስፋ ነበረ። እንደገና ራሱ የብርሃኑ አካል ነው ብዬ የማስበው እኔ ከአባቴ ጋር አላደግኩም። አባቴ በኃይለሥላሴ ጊዜ ወደ 40 ዓመት ያክል ከምዕራብ እስከ ምስራቅ የትግራይ ወረዳዎች አስተዳዳሪ፣ የህዝብ አገልጋይ ነበረ እና ልክ የኃይለሥላሴ መንግስት ሲወርድ አልተመቸውም። በህወሓትም ታስሮ ንብረቱ ተወርሶ ትግራይ ውስጥ መኖር ያልቻለበት ሁኔታ ነበረና እኛ ስንወለድ አባታችን ወጣ። ስለዚህ የአባቴ ናፍቆት፣ የአባቴ ፍላጎት ነበረኝ እና አንዱን ብርሃን ራሱ በዛ ሰዓት መንገዱን ማግኘቴ፣ አባቴ ጋር መቀላቀሌ ራሱም ሌላ ብርሃን ነው ብዬ ነው የማስበው።
በሱዳን ወደ አሜሪካ ገባህ።
አዎ፣ በሱዳን ከአንድ ዓመት ተኩል ቆይታ ከአባቴ ጋር አብረን ወደ ሀገር አሜሪካ አቀናን ማለት ነው።
ከዛ ወደ ኢትዮጵያ እንደነገርከኝ 11 ጊዜ የሚሆን ተመላልሰሃል።
አዎ።
በዚህ 11 ጊዜ ምልልስ ውስጥ የኢትዮጵያን የፖለቲካ ጉዞ ርዕዮተ ዓለሙን የኖርንበትን እስኪ እንደው እየተቀባበላችሁ ብታነሱልኝ ደስ ይለኛል። እንደው የነበረ የኖርንበትን ፍልስፍና
ለምሳሌ 83 ብዙ ሰው ኢህአዴግ ህወሓት ኢትዮጵያን ሲቆጣጠር ያው ደርግ የሚባለው ስርዓት በመውደቁ ብቻ አዲስ ለውጥ እንደሚመጣ አስቦ በጣም ብዙ የተደሰተ ሰው አለ። የዛን ያህል የፈራ confused የሆነ ሰው አለ።
ግራ የተጋባ።
ግራ መጋባት ብቻ ሳይሆን አንዳንዱ genuine ፍርሃት አለ።
አዎ፣
ለምሳሌ ህወሓት፣ ሻዕቢያ፣ የሰው የመጀመሪያው ጥያቄ የኢትዮጵያ ሉዓላዊነት፣ አንድነት፣ ኤርትራ የሚባል ሀገር ይገነጠላል፣ ይሄ ሀገር ያለ ወደብ ይቀራል የሚል worry አለው፣ which is true።
እውነት ነው።
አንድነቱ አደጋ ላይ ይወድቃል የሚል ፍርሃት የነበረ ሰው አለ። እኔ አሁን ያኔ የ18 19 ዓመት ጎረምሳ ነኝ። አንደኛ ዓመት ዩኒቨርሲቲ ተማሪ ነኝ።
ብላቴ ነበርኩ መንግስቱ ወደዛ ሲሄድ። ስለዚህ የዛ time እንትን አልረሳውም። ራሱን የቻለ ፕሮግራም ይወጣዋል፣ ግን አልረሳውም ማለት የእንትና የይኩኖ description really ስለወደድኩት ነው። ማለት ሁሉም ሰው ያን ጊዜ total ፀሐይ ወጣ ብርሃን ሆነ ብሎ ብዙ ሰው ያመናል። Whereas እኛ ደግሞ confused ነበር እውነቱን ለመናገር። እኔ አሁን ያን ዩኒቨርሲቲ ተማሪ ነኝ፣ ቢያንስ 19 ዓመቴ ነው። ብዙ ነገር understand አደርጋለሁ፣ ግን worry ነበር፣ dilemma። ግን ደግሞ የመጀመሪያዎቹ የኢህአዴግ ዘመኖች በነፃነትና በሰብአዊ መብት አያያዝ ምናምን ይሄን ያህል worse ስላልነበሩ ብዙ ሰው እስቲ እነዚህ ሰዎች
እናያቸውን
እንያቸው አለ። Only የብዙ ሰዎች ችግር የነበረው የኤርትራ ጉዳይ፣ የሀገር አንድነት ጉዳይና ፖለቲካው ብሔር ብሔረሰብ ላይ መመስረቱ ነበር የሚያስፈራውና እኔ ደስ ብሎኛል።
አብዛኛው
ከሰሜን ሰው፣ ከዛ አካባቢ ካለ ሰው no, are you sure ብርሃን ብቻ ነው ምናምን የሆነ cautious ነበርኩ ምናምን የሚል ማየት ደስ ይላል።
የሚል
አይ እንደ ህዝብም ስናየው፣ እንደ ህብረተሰብ ስናየው እኔ አንድ የተሳሳተ ግንዛቤ ያለ ይመስለኛል።
Sure.
አንድ ህዝብ እንደዚህ ነው የሚያስበው ሁሉም ብሎ ማሰብ
የሚያስበው ብሎ ማለት በራሱ wrong ነው።
እሱ ስህተት
ትክክል አይደለም።
ትክክል ነው።
እኔ ብዙ ጊዜ የምከራከረው በተለያዩ ባገኘሁት አጋጣሚ ትግራይ ውስጥ የትግራይ ህዝብ አንድ አይደለም።
Sure.
አንድ አይነት አስተሳሰብ ያለው ህዝብ አይደለም። ኖሮም አያውቅም። በየትኛውም
ተፈጥሯዊ ነው እሱ። እንደዚህ አይነት ተፈጥሮም የለም እኮ አይደለ እንዴ?
የለም። ግን አንዳንድ ሰዎች ይህንን ይላሉ።
ግን ህወሓቶች ይሄን ገትረው ይላሉ።
ትክክል ግን አይደለም።
ልክ አዎ።
ለምሳሌ በእኔ እና በዶክተር እድሜ፣ እኔ አሁን ትግራይ ተወልጄ በማድግበት ጊዜ high school ም ስማር፣ አንደኛ ደረጃም ስማር፣ ገጠርም ከተማም ስመላለስ ምናምን አብዛኛው የደርግ ሰው እዛ አካባቢ የነበረው የትግራይ ተወላጅ የዛ አካባቢ ተወላጅ ሰው ነው።
የደርግ እንትን አባል
ያው ይሄ በጣም አፋኝ የምንላቸው ኢሰፓው ምናምኑም ነው።
ኢሰፓው ምኑም ምኑም የዛው አካባቢ ሰው ነው።
ስለዚህ ይሄ ሁሉ ሚስት አለው፣ ልጅ አለው፣ አጎት አለው፣ እናት አለው፣ አባት አለው። እና መረዳት ያለብን መያዝ ያለብን የሀሳብ ልዩነት ነው ማድረግ ያለብን እንጂ ሰው በተፈጥሮ የኢህአፓ ታጋዮች በተለይ መሪዎቹ የትግራይ ተወላጆች ናቸው።
አዎ ብዙ የትግራይ ሰዎች አሉበት።
ኢዲዩ በአጠቃላይ የኢዲዩ almost 90% ማለት ይቻላል አመራሩና ሰራዊቱ ታላላቅ ወንድሞቻችን አባቶቻችን ናቸው።
Almost
ስለዚህ ትክክል አይደለም። በዛ ምክንያትም በደል የደረሰባቸው ሰዎች አሉ። በዛ ሰዓት እስካሁን ድረስ የማይነገር የማይጻፍ እንደ pariah የተደረገ ይሄ አይባልም ይሄ አይነሳም አይነት
እውነት ነው።
እንደ ነውር
ነገር እንደ ነውር የሚታሰብ እንጂ ኢዲዩ በመሆኑ
ብዙ ዋጋ ይከፈላል።
ዋጋ ይከፈላል። የኔ አባት ኢዲዩ ነበረ፣ ገዳይ አይደለም፣ በጣም የተከበረ ሰው ነው። እስከ ዛሬ ድረስ ንብረቱ ቤቱ አልተመለሰም። እዚህ መሀል ሀገር ግን ብዙ ሰው አይ ትግራይ ቤት ተመልሰዋል ምናምን ይላል። ግን social justice ላይ ችግር አለ የትም ማለት ነው እዛ እና
ትክክል።
የማህበራዊ ፍትህ ጉዳይ
ሁሉም ሰው ነበረ አይደለም። Well አንድ እንትን አለ ይሄ አለ።
አንድ major movement አለ።
ያ መሆኑ ደግሞ ደስተኞች ነን። ደርግ መደምሰሱም ሪሙቭ መደረጉ ትክክለኛ ነበረ።
ማይስማማ ነው።
ኢዲዩም አላማው ነበር፣ ኢህአፓም አላማው ነበር፣ የኢትዮጵያ ሕዝብ ጠቅላላም አላማ ነበረ እና ያ I think የሁላችን ጥሩ ነገር ነው።
የሁሉም ዓላማ ነው።
ኋላ የሆነውን ነገር ነው እያከራከረን ያለው ለማለት ነው እንጂ
ይኩኖ እስኪ
እውነት ነው። የምንድን ነው በፍልስፍና ምንድን ነው ቢያንስ በ objectivist ፍልስፍና የክፉ መሄድ የጥሩን መምጣት አያረጋግጥም ይባላል። ስለዚህ አሁን በጭቆና በጣም የተሞላው የመንግስቱ ኃይለማርያም የሚመራ የነበረው ስርዓት መሄድ የፍትሃዊ፣ የዲሞክራሲያዊ፣ የህግ የበላይነት የሰፈነበት፣ ሰዎች በእኩልነት የሚታዩበት ምናምን ፍጹም ቆንጆ የሚባል ስርዓት አላመጣም። በተነጻጻሪነት አንዳንድ ሰዎች ይሻላል ሊሉ ይችላሉ። Whereas ደግሞ አንዳንድ የተከተለው መሰረታዊ የሆነ በተለይ ከቋንቋና ብሔር ጋር የተያያዘው ፖለቲካ ደግሞ no, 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 አደገኛ ነው ያሰኛል። ያን ጊዜ እንትን እኔ በህይወቴ surprise ካደረጉኝ ነገሮች ልንገር። በ92 ብላቴ የሚባል የ military ማሰልጠኛ ሄጄ ጦር ውስጥ ብዙ ቦታዎች ላይ የህወሓት ታጋይ የነበሩ ሰዎች ይበዛሉ እና እኔ ሆስፒታል ነው የምሰራው። ሆስፒታል ውስጥ ያሉ ሰዎች አሉ እና አንድ ሻለቃ ግዳ የሚባል ሰው እንዲህ ቁጭ ብለን እንዲህ talk እንደዚህ political dialogue ስናደርግ፣ ዝም ብሎ dialogue ስናደርግ፣ እኛ አዲስ አበባ ልንገባ ስንል የአዲስ አበባ ህዝብ በከፍተኛ ጉጉት ይጠብቀን ነበረ አለ።
እና አሁን ይሄ በጣም የ paradigm ልዩነት ነው። It's not አሁን የአዲስ አበባ ህዝብ ያን ጊዜ በጉጉት ኢህአዴግ ገብቶ አዲስ አበባን ተቆጣጥሮ ምናምን ብሎ አልጠበቅም። Because misinform understanding የአዲስ አበባ ህዝብ ከዛ በፊት ያለው በሬዲዮ በምን በምን የሰማው እነዚህ group ገንጣይ ናቸው፣ አስገንጣይ ናቸው፣ በ petro dollar የሰከሩ ናቸው፣ በአረብ የግብፅ እንትኖች እንደዚህ ስለሆነ ማለት ነው።
የተለያዩ ፕሮፓጋንዳዎች ነበሩ።
እና ስለዚህ የመጀመሪያውን መቼ ተመለስክ ወደዚህ ወደ አሜሪካ ከሄድክ በኋላ?
እንዳልኩ በ1993 በፈረንጅ አቆጣጠር January ጥር ነው ይሄን ነው።
አዎ
ልክ በ96 January ደግሞ እዚህ ነበርኩኝ።
96 ማለት በእኛ 87 87 አካባቢ ህገ መንግስቱ የሚጸድቅበት አመት ማለት
በፈረንጅ 87 87 በዛ ሰዓት አዎ 87 አዎ በጣም ሞቃት የሆነ የፖለቲካ እንቅስቃሴ የነበረበት
ነው።
መንግስቱም ቅርጽ የሚይዝበት አካባቢ አዎ አልቆ አዎ ብቻ የተረጋጋ ሁኔታ በነበረበት ሰዓት ነበረ።
የሽግግር መንግስቱ አልቆ እንትን የሚልበት ነው። አዎ አዎ
እስኪ ቅድም ምናልባት ካነሳኸው የትግራይ ህዝብና ህወሓትን ልክ አንድ አድርጎ የማሰብ፣ ልክ ህወሓት የትግራይን ህዝብ የሰራው እስኪመስል ድረስ፣ እንዳልከው ቅድም ኢዲዮ አለ፣ ኢህአፓ አለ፣ የተለያዩ ድርጅቶች የደርግ እና ምንም ያልሆኑም ደግሞ ከምንም ያልሆኑም ደግሞ የትግራይ ተወላጆች አሉ። ብዙዎች አሁን የሚሉት ምንድነው ጠንካራ የሆነው የህወሓት ፕሮፓጋንዳ ነው ይሄን የትግራይን ህዝብ ከህወሓት የተሰራ እስኪመስል ድረስ የማሰቡ ደረጃ ላይ ያደረሰን የህወሓት ፕሮፓጋንዳ ነው የሚሉ አሉ። ይሄ እንዴት ታየዋለህ?
እውነት ነው። እኔም ይሄ ፕሮፓጋንዳ የሰራ ይመስለኛል። ግን ደግሞ በሌላኛው side ይሄንን የሚሰማ ደግሞ ይሄንን አይ ትክክል አይደለም፣ አንድ የፖለቲካ ፓርቲና አንድ ህዝብ አንድ ሊሆን አይችልም እንደማለት ፈንታ የሆነው አንድ ነው ብሎ በመጨፍለቅ reaction ኑ ወይም ደግሞ ግብረ መልሱ ትክክል ነው ብዬ አላስብም። ያ ግን በመሰረቱ በእኔ እምነት ማለት ነው እኔ ሳስብ ህወሓት እንደ ማንኛውም እዚህ የምናያቸው ዛሬ ተሰርተው ነገ የሚፈርሱ የፖለቲካ ድርጅቶች አይደለም። ምክንያቱም እኔ አሁን በ81 በ80 በ82 በ83 እንቅስቃሴ ነበረ እና የመጨረሻ የትግል እንቅስቃሴ ነበረ። በዛ ሰዓት የነበረው የትግል እንቅስቃሴ የፈለገ ልዩነት ቢኖርም አብዛኛው ሁሉም ማለት ይቻላል ደርግ መወገድ አለበት፣ ደርግ እያየን ያደግነው ነገር አሁን ለምሳሌ በራፋችን ላይ የእናቴ ታናሽ ወንድም ተዘርግቶ አይቻለሁ፣ ተረሽኖ ማለት ነው በደርግ
በደርግ።
በዛን ጊዜ በነበረው በቀይ ሽብር ምናምን።
አዎ፣ በቀይ ሽብር አዎ፣ ወደ ኋላ አካባቢ እና ያ ግፍ አንድ በዝና የምናውቀው በጣም የታወቀ ታጋይ መምህር ወርቅነህ የሚባል ተሸክመው መጥቶ መንገድ ላይ ሲጥሉት ምናምን ታያለህ።
Okay
እና ያ ግፍ የተለያዩ ችግሮችም ጭምር ደርግ በደርግ መወገድ አብዛኛው እንዳልኩ ቅድምም የተለያዩ የፖለቲካ ድርጅቶች ዓላማም ነበረ። ያ ሆኖ ግን ህወሓት ተሳክቶለታል በዚህ ጉዳይ ላይ አብዛኛው ቤት ሁለት ሶስት ሄደዋል። ስለዚህ የደም ትስስር አለ፣ ይሄ በቃ የኛ ነው የሚል አለ።
እውነት ነው።
ትክክል ነው። ከኔ ቤት አራት ታግለዋል፣ ሁለቱም ተሰውተዋል፣ አንዱ ቆስለዋል፣ አንዱ በህይወት ወጥተዋል። ሌሎቻችን ደግሞ even አሜሪካ ከሄድን በኋላም በማህበረ ተጋሩ ሰሜን አሜሪካ የሚባል UTNA United Tigrayan in North America የሚባል ከተራ አባል እስከ አመራርም ነበርን ማለት ነው። ምንድን ነው ፍላጎታችን የነበረው ተስፋችን የነበረው ደርግ ተወግዷል። ደርግ ሲያደርገው የነበረውን ነገር ይጠፋል፣ ፍትህ፣ እኩልነት፣ ልማት፣ ሰላም፣ ሀገራችን ትበለጽጋለች የሚል ተስፋ ነው። እነዚህ ሰዎች ሐዋርያት ናቸው ብለን እናምን ነበር። እኔም ራሴ በዛ ደጋፊ በነበርኩበት ሰዓት በቃ ህይወታቸው ገብረዋል፣ ታግለዋል፣ ቆስለዋል፣ ደክመዋል። አሁን በዚህ በጥቃቅን ነገር አይታለሉም የሚል ነበረና ተስፋችን በጣም ከፍተኛ ነበረ። ግን አልሆነም። መንግስት ከሆነ በኋላ ሁሉም ነገር ተበላሽቷል።
እኔና አንተ ወንድማችን ሞቷል። ምናልባት ታላቅ ወንድም ሊሆን ይችላል ወይ በጉጉት የምታየው ልጅ ሊሆን ይችላል። መሞት ቀላል ነገር አይደለም። ይሄንን ነገር በቀላሉ የሚያስረሳ ምን መጣ ማለት ይሄ ዝም ብለህ እንደ ሰው አስበውና ልትረሳው ትችላለህ ወይ?
የት ቦታ ላይ ነው ወደኋላ የተመለሰው? ማለት አንዳንድ ሰዎች በግልጽ ለምሳሌ በግልጽ እንደውም ከእንትን ጋር ላገናኝልህ፣ ለትግሉ ክብር ሌላው ህዝብ ከትግራይ ህዝብ እዛ አካባቢ በቀጥታ ልጆቻቸው በዛኝ በህወሓት side በኢህአዴግ side ታግለው ከተሰውት ውጪ ይሄ የሀገር ውስጥ civil war ነው የነበረው።
ይሄን ቁም ነገር ልትረሳው?
አዎ
የሀገር ውስጥ civil war ስለሆነ ከመንግስት side ም ደግሞ ይሄ የሀገር ሉዓላዊነት ጉዳይ ነው፣ የሀገር ጉዳይ ነው በሚል ከመንግስት side ም ወታደር አለ።
በኋላ
አንዳንዶች የሚሉት እኔም personally የማምነው ይሄ ጦርነቱ እንዳለቀ ይሄ ጉዳይ civil war ኡ ያለቀበት ቀን ተብሎ ከዛ ወደ ቅድም ወደምትለው የፍትህ፣ የሰላም፣ የርትዕ፣ የብልጽግና መስመር መሻገር ነበረብን እና ወንድም ከወንድም ነው ትግሉ።
እውነት ነው፣ ምንም ክርክር የለውም።
So ከ83 በኋላ አንዱ ተሸናፊ አንዱ አሸናፊ ሆነን አንደኛው በድሉ ላይ ሁል ጊዜ የሚጨፍር በየዓመቱ፣ ሌላኛው ደግሞ የሚሸማቀቅ ወይም የሚከፋው መሆን አልነበረበትም።
እውነት ነው።
ያም ሆኖ ግን ማለት ነው ያም ሆኖ ግን በሁለቱም side በተከፈለው ዋጋ ምክንያትም ታጋዮቹ ለሆነ ዓላማ በከፈሉት ዋጋ ያ መንግስት ተቀይሯል። ወደዚህ ከመጡ በኋላ ምን ቀየራቸው ታዲያ? ማለት ያ promise የት ገባ? ምክንያቱም አንዳንድ ሰዎች አሁን ትግሉ ተጠልፏል የሚሉ አሉ፣ የታጋዮች ደም ተክዷል የሚሉ አሉ። ታጋዮቹ ከመቃብራቸው ነቅተው አሁን ቢያዩን ያፍሩብናል፣ ለዚህ አይመስለኝም የታገሉት የሚሉ አሉ። ከምንም በላይ ግን የትግራይ ህዝብ በጣም ከዚህ የተሻለ ነገር deserve ያደርጋል። አሁን ካለው በጣም የተሻለ no doubt ሁሉም የኢትዮጵያ ህዝብ በኢህአዴግ ስርዓት ውስጥ ጥቅም ካለችም ተጠቅሟል፣ ጉዳት ካለም ተጎድቷል።
ይገባዋል።
ሁሉም የኢትዮጵያ ህዝብ ከጫፍ እስከ ጫፍ። Rather ግን ያው የትግራይ ህዝብ የበለጠ እንደተጠቀመ አይነት ነገር ደግሞ ተወርቷል።
ተወርተዋል።
ይሄ እንግዲህ ሺህ የሚሆኑ ምናልባት ቢበዛ 1000 የሚሆኑ ህወሓትን የተጠጉ ግለሰቦች እንደው ልክ ያልሆነ ጥቅም አግኝተው ሊሆን ይችላል። ይሄ ደግሞ ኦፒዲዮን የተጠጉ ኦሮሞዎችም ተጠቅመዋል።
ትክክል
ደህዴን የተጠጉ የትግራይ ሰው የምንድን ነው የደቡብ ሰዎችም በየወረዳቸው unfair የሆነ ጥቅም አግኝተዋል።
የደቡብ
የሶማሌን አመራር የተጠጋ ሶማሌም unfair የሆነ አመራር አግኝተዋል። ይሄ ኢትዮጵያ ውስጥ ሁሉም ጋር happen ያደረገ ነው። Ordinary citizens እና ህዝብ እንደ ህዝብ ግን ከመንግስት የተለየ ጥቅም ያገኘ ህዝብ እኔ አለ ብዬ አላስብም፣ evidence ኡ ስለማያሳይ ማለት ነው።
ትክክል።
The fact being this፣ አሁን ወደ 2 ዓመቱ እንምጣ፣ ሰዓትም ስለሚገድበን። ይሄ ጉዞ ሁሉ መጣና እንግዲህ አሁን 2 ዓመት ለውጥ መጣ። አንተ ከ2 ዓመቱ ለውጥ በኋላም አሁን ትግራይ ነበርክ ሰሞኑ፣ አይተሃል ሁሉንም ነገር።
አዎ
ከ2 ዓመት ለውጡ በፊትም ጥሩ time በሚባል ጊዜም ትግራይን ተመላልሰህ አይተሃል። በሁለቱ መሃል ያለውን ልዩነት ንገረን። አድማጮቻችን በጣም መስማት የሚፈልጉት ነገር ስለሚሆን።
መጀመሪያ ግን ከመጀመሪያው ብትጀምርልኝ ይኩኖ።
የመጀመሪያዋን እሺ አጠር አድርጌ እንትን ልበላትና
አዎ፣
ለምን ለውጡ ምን happen አደረገ ነው።
ያ ሁሉ የትግል promise የቱ ጋር ነው የተለወጠው?
እኛም አዎ በቃ መንግስት ሲሆኑ የመንግስትን በትረ ስልጣን ሲቆጣጠሩ ህዝቡም ረሱት፣ አላማቸውም ረሱ። ስኳር፣ ከተማ፣ ምቾት አታለላቸው። እነሱም ይህንን ነው የሚሉት። አቶ መለስ አንድ ጊዜ ስለ አቶ ታምራት ላይኔ ሲናገሩ ስለ ስኳር ያወሩ ነበረ።
ስኳር፣ አዎ፣
ግን አቶ ታምራት ላይኔ ብቻቸው አይመስለኝም ስኳር ያታለላቸው።
ትክክል።
ይሄ የፖለቲካ ጉዳይ ካልሆነ በስተቀር ህወሓት ኢህአዴግ በግልጽ በጉባኤ በመግለጫ በስብሰናል ያለው ትላንትና።
ብዙ ጊዜ ነው ያሉት። አንዴ አይደለም ብዙ ጊዜ ነው ያሉት።
እንደውም አንድ joke አለ ዶክተር ከፈቀድክልኝ፣ ምንድነው አይ ባለፈው ጊዜ በስብሰናል ብለው ነበረና አንድ ትልቅ የኢህአዴግ ባለስልጣን እንደገና በኢትዮጵያ ቴሌቪዥን ቀረቡ እና ቀርበው እንዴ ባለፈው ጊዜ በስብሰናል አላችሁ እና አሁንም በስብሰናል እያላችሁ ነው፣ ምንድነው ሁለተኛ እንበሰብስም አላልንም አሉ።
Please ፈቅጄ
ስለዚህ አዎ ሁለተኛም አንበሰብስም አሉ።
በስብሳል ነው ያልነው እንጂ ሁለተኛ አንበሰብስም።
ስለዚህ አሁን ይሄ ግልጽ ነው፣ የሚያሻማ ነገርም ያለው አይመስለኝም።
Sure.
ህወሓት ኢህአዴግ ራሱም ነው የገለጸው። አቶ ጌታቸው ረዳ ጀርመን የትግራይ ተወላጆችን ሰብስበው ሲናገሩ ምንድን ነው ያሉት? በቅርብ ከ2 ዓመት በፊት የትግራይ ህዝብ ጸር ወይም ደግሞ የትግራይን ህዝብ የበደለ የኢትዮጵያን ህዝብ የበደለ እኔና ጓደኞቼ ነን ብለዋል። ስለዚህ ከዚህ በላይ ሌላ ማስረጃ የለምና የተቀየረ ነገር እንዳለ ሁሉም ነው የሚያውቀው ዓላማው እንደተካደ፣ ሰማዕታታን እንደተረሱ፣ ይሄ ነገር ግን ለመጠቀሚያ ለፖለቲካ ፍጆታ የዋለ እንደሆነ፣ የትግራይ ህዝብ የሰማዕታት እናቶች፣ የታጋይ እናቶች የነ አሞራን ሲነሳ በህወሓት መሪዎች ልክ እንደ password ነው፣ እንደ መሐላ ነው።
ከዚህ በላይ confess ማድረግ የለም።
ግን የአሞራ አባት አንድ ቀን ሕክምና የወሰዳቸው ሰው የለም። ሞተው ነው የተገኙት።
የአሞራው አባት።
አዎ፣ በጣም ከፍተኛ ቁጥር ያላቸው የህወሓት ታጋዮች የሚያያቸው ታጥቶ በምንም እንትን ይሄ እንክብካቤ ይሄ የት እንዳሉ ሕክምና፣ ምግብ፣ ቤት ምናምን አጥተው ሞተው የቀሩ በጣም በርካታ የህወሓት ታጋዮች ነባር ታጋዮች ጭምር ሳይቀር። ስለዚህ ይሄ ግልጽ ነው፣ ተቀይሯል። ከተማ እንደገቡ yes ደርግን በማስወገድ ረገድ የሰሩት ስራ ይበል የሚያሰኝ ነው። በጣም ሁላችን እንደግፈዋለን። ሰርተናል፣ ከፍለንበታል። ከዛ በኋላ ግን yes ይህን ነው የሆነው። ወደ ሁለተኛው ጥያቄ እውነት ነው ዶክተር አብይ ወደ ስልጣን ሲመጡ ትላንትም ስናወራ እንደነበረው እዚህ ነበርኩኝ። ሲመረጡ ማታ ወደ 11 ሰዓት breaking news ሲነገር እዚህ አዎ እዚህ ከተማ ነበርኩ።
ከሌሊቱ 5 ሰዓት
ከተለያዩ ከመንግስትም አካል ከተለያየ የፖለቲካ እይታ ያላቸው ኢትዮጵያውያን ወንድሞቼ ስወያይም ነበረ እና ከዛ በፊት የነበረው እንግዲህ ያው ሁላችን የምናውቀው ነገር ነው። የዶክተር አብይ የመጀመሪያው ንግግራቸው inauguration የምንለው አይነት ነገር
የፓርላማ ንግግራቸው
ፓርላማ ነው የነበረው። የመጀመሪያው inauguration
okay
እንደተመረጡ የተናገሩት ለሁሉም በዛ ሰዓት አንዳንድ የትግራይ ተወላጆች ራሱ click ያደረገው ሲነግሩኝ ስንወያይ፣ አሁን ለምሳሌ አንዳንድ ሰው ባድመ የሚለው ቃል አብዛኛው ባድመ አይለውም። ትክክለኛ phrase ዋን የሚያውቅ ሰው መሆን አለበት። ባድመ ወይም ባድማ ይላል ወይም ባድሜ ይላል ምናምን ይላል እና አገላለጻቸው ራሱ በዛች ቃል ራሱ ብዙ ሰው turn on ሆኗል።
impress ነው።
በጣም impressed ሆኗል። ከሌሎች በትክክለኛ yes ስለጠሩ ብቻ
ባድመን በትክክል local colloquial በደንብ ስለጠሩት okay፣
ስለነ ዮሐንስ ገድል፣ ስለ ካራማ በቃ ስለዚህ አብዛኛው ሰው ተስፋ ጥሎ ነበረ፣ ደስ ብሎታል። ምንም እዚህ ምክንያቱም ያለፍነው 27 ዓመት እያንዳንዷን ብንዘረዝራት ዓመት ሙሉ መናገር እንችላለን።
እውነት ነው፣
ትክክለኛ የሆነ ለውጥ እንዲመጣ vouch ወይም ፍላጎት አለን፣ ሁላችን ነበረን፣ ደስታም ነበረን በእውነት።
እውነት ነው።
ከዛ በኋላ ኦሮሚያም ሄዱ፣ ሶማሊያም ሄዱ፣ ከዛ በኋላ ትግራይም ሄዱ።
መቀሌ ሄደዋል፣ ትግራይ ሄደዋል።
ትግራይ የመቀሌውን ንግግር ብታየው እንደውም ቅር ያለን ሰዎች ነበርን በዛ ሰዓት። ምን አለ ሰውየው ንግግሩ ቢጨርስ ነው።
በጭብጨባ።
በየ2 ደቂቃ ነበር ጭብጨባው።
ሰው ያጨበጭባል።
በጣም ምንም ሀሳቡን ሳይጨርስ people were finishing his sentences። ገና ሀሳቡን sentence ኡ አረፍተ ነገሩ ሳይጨርስ ህዝቡ ይጨርስለት ነበር እና በጣም ተአምር ነበር ለማለት ነው።
Wow!
በጣም ጥሩ ነበረ። በትግራይ ህዝብም ተቀባይነት ነበር። ከዛ ምንድን ነው ታዲያ ምን ለውጥ አለ?
በሂደት።
በሂደት ብዙ ነገሮች እየተቀየሩ መጡ። ብዙ ንግግሮች ምንድን ነው አሁን የመጀመሪያው turned off ያደረገን ወይም ያደረገው ወይም question mark ጥያቄ ምልክት የሆነው በተለይ በዋናነት ጠቅላይ ሚኒስቴሩ አሜሪካ ሲመጡ እኔ በቅርብ ስከታተለው የነበረው ነገር አንድ ጓደኛ ግርማይ ገዛኸኝ የሚባል ከዋሽንግተን ዲሲ በዚህ በኢትዮ ኤርትራ ጉዳይ ላይ ሲጠይቃቸው የመለሱለት መልስ በጣም በቃ
ያን አካባቢ ጥያቄ ምልክት አስደነገጠው።
ያስደነግጥ ነበረ።
ምንድን ነው የጠየቀውና ታስታውሰዋለህ? መልሱ ምን ነበር?
አስታውሰዋለሁ።
Please።
ምክንያቱም በዛ ሰዓት ህወሓቶች ይህንን ጥያቄ እውን እናደርገዋለን፣ እኛ ነው ያቀረብነው፣ የሀሳቡ አመንጮች እኛ ነን ይሉ ነበረ ቀደም ብሎ ለኤርትራ ጉዳይ።
ለኢትዮ ኤርትራ ጉዳይ ዶክተር አብይ ከኢሳያስ ጋር የሄዱትን እንትን ጉዳዩ እንዲፈታ ከ no war no peace scenario ከ20 ዓመቱ ጉዳዩ አሁን በእርቅ እንዲያበቃ የህወሓት ፍላጎት ነበረ።
አዎ እኛ ነን እንዲፈታ አዎ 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 እንዲፈታ አዎ ነበረ ብለው እንትን አሉና እኛንን የገፋ ነው።
አብይንም ይሄ እንዲያደርግ እኛ ነን የሰጠነው አጀንዳ ይላሉ።
ሁለቱም አጀንዳ by the way ሁለቱም አንዱ የ privatization አጀንዳና ሁለተኛው የኢትዮ ኤርትራ ጉዳይ።
Okay፣
የኢትዮ ኤርትራ ጉዳይ even ከዶክተር አብይ ይሄንን ነገር ከማድረጋቸው በፊት ትግራይ ውስጥ አንድ ኮንፈረንስ ነበርና ብዙዎቹ የኢትዮ ኤርትራ ጉዳይ ይፈታልን የሚል ጥያቄ በትግራይ ቴሌቪዥን ይተላለፍ ነበረ። እንደውም አንድ ሰውዬ ሳስታውስ ለምንድን ነው ትግራይ የጦርነት አውድማ የምትሆነው? ይህንን ችግር ፈተን ወደፊት መሄድ አለብን የሚል ሰፋ ያለ እና kind of ተገቢ የሆነ እንትን ነበረ። እና ከዛ በኋላ ዶክተር አብይ without any precondition የሚለውን ነገር መጣ። Without ቅድመ ሁኔታ፣ አዎ ቅድመ ሁኔታ እንፈታለን ምናምን ብሎ ሁለተኛ ንግግር አደረጉ።
Process ኡን አሳጠሩት።
ይሄ ሲሆን ትግራይ ውስጥ የተለያዩ አካባቢዎች እንዴ ይሄማ እንዴት ይሆናል እኛስ የሚል በተለይ በዛ አካባቢ ያሉ የትግራይ ተወላጆች በባድመ ራሱ የባድመ ነዋሪዎች፣ በአዲግራት አካባቢ፣ በኢሮብ፣ በመቀሌም የአረና ፓርቲ አመራሮችና አባላት ወጥተው በከፍተኛ ደረጃ እንዳይንቀሳቀሱና እንዳይሰልፉ የተደረገበት ግን ከፍተኛ የሆነ ሚዲያ አግኝቶ ነበረ።
እኛስ ማለት ምን ማለት ነው?
Consult አልተደረግንም ነው።
አዎ አንደኛ እኛ ምን እንሆናለን አሁን without precondition የአልጀርስ agreement እናተገብራለን ተግባር ላይ እናውላለን ካላችሁ የእኛ ዕጣ ፋንታ ምንድን ነው?
እሺ፣
ስለኛ
ድንበሩ አካባቢ ያሉ
በዛ
አዎ
ነዋሪዎች
አልጀርስ በሰጠው የድንበር አሰማመር ከተሄደ ወደዛ የሚሄዱ ኢትዮጵያውያን ስለሚኖሩ ማለት ነው።
ይሄ ከሆነ ትክክል።
Okay፣
እኛ ደግሞ ኢትዮጵያውያን ነን። በተለይ የባድመና የኢሮብ ህብረተሰብ፣ አሁን የኢሮብ ህብረተሰብ እርግጠኛ ነኝ ዶክተር በደንብ አድርገህ ታውቃለህ ብዬ አስባለሁ።
ኢሮብ
በኢትዮጵያዊነታቸው በጣም የነደዱ ናቸው እና ይሄ ሲሆን ህወሓት እንደገና back up አደረገ ማለት ቆም አለ እንደገና አለና መግለጫ ወጣ። መግለጫ ሲያወጣ የመግለጫው ይዘት ዋናው ይዘቱ አይ ወደ ህዝብ አዎ የሚል somehow እንትን ሆነ።
ጥንቃቄ ይደረግበት ነው። Implementation ኑ ጥንቃቄ ይደረግበት።
አዎ በዚህ ሰዓት
በመርህ ደረጃ ጉዳዩ መፈታቱን ባንቀየምም አፈጻጸሙ ግን ጥንቃቄ ይደረግበት።
ባንቀየምም ግን እንደዚህ ሆን አዎ ንግግሮች መደረግ ነበረባቸው። መንግስት ዝም ብሎ ወደ ሚዲያ አሁን መግፋት አልነበረበትም ይሄ ነገር የሚል ቅሬታ መሳይ ነገር ሲወጣ በዚህ ሰዓት ነው ዶክተር አብይ ወደ አሜሪካ የመጡት። ይህንን ደግሞ አብዛኞቻችን እኔ አጋጣሚ አሁን የባድመ አባቴ የታህታይ አዲያቦ የሚባል የወረዳ አስተዳዳሪ 4-5 ዓመት አስተዳድሮታል።
ያን አካባቢ
አዎ ያን አካባቢ በደንብ አውቀዋለሁ ማለት ነው። እና ይሄ ሲሆን ዶክተር አብይ ይሄ ከአቶ ግርማይ ገዛኸኝ ሲጠየቁ በዋሽንግተን ዲሲ ይሄ የፖለቲካ ነጋዴዎች ንግግር ነው፣ አይመለከትም፣ ትክክል አይደለም ምናምን አይነት negative የሆነ ነገር መለሱ። ምክንያቱም
አቶ ገዛኸኝ የጠየቀው ምን ህዝቡን consult አላረጋችሁትም የሚል ነው።
አዎ አዎ እና አዎ የህዝቡን ሳያውቅ የህዝቡን ይሁንታ የህዝቡን እጣ ፈንታ እንትን ሳይል እንደዚህ አይነት ያዋጣል ወይ ሲሉ እኛ በየወረዳው በየቀበሌው ሄደን ህዝብ አናነጋግርም፣ ፌዴራል ነን፣ ፌዴራል ደግሞ የሚል ነገር አንድ እሱ ነው።
ለምንድን ነው ያላረጋችሁት? ህዝቡን consult ለምን አላረጋችሁትም? አገር ከሀገር ነው deal የሚያደርገው ምናምን።
አንድ እሱ ነው።
Okay፣
ሁለተኛ ሚኒሶታ የተደረገው ስብሰባ በጣም ሞቅ ያለ ሉሊት ገብሩ የምትባል የትግራይ ጋዜጠኛ የነበረች ወጣት ናት።
የጠየቀች
የጠየቀችው ጥያቄ የሰጧት መልስ ነው። እዛ ያ መልስ በተለይ እንደ አንድ
ምንድን ነበር የጠየቀችው?
የቀን ጅቦች የሚለውን
ምንድን ነበር?
same thing ነው፣ same thing ነው።
ይሄ የኤርትራን ነው፣ የኢትዮ ኤርትራ ነው።
የኢትዮ ኤርትራ ነበረ።
Okay፣
ሌሎችም ወቅታዊ የነበሩ ጥያቄዎችን ጠየቀችና የመለሱላት መልስ ትክክል አልነበረም።
Irritated ሆነች።
Irritated የሆነ ነገር ነበረና ከዛ በኋላ ብዙ ነገሮች
ግን እንደው ትንሽ እንደው መንካት ከተቻለ ለአድማጮቻችን የሉሊት ጥያቄ ልክ እንደዚሁ ህዝብን consult አላደረጋችሁም በኤርትራ ጉዳይ የሚል ዋሽንግተን የተጠየቀውን ጥያቄ ነው የደገመችው ወይስ
አንደኛ እሱ አዎ፣ ሁለተኛ ይሄ ጨለማ ነው ምናምን የሚለውን ነገር 27ቱን ዓመት ምናምን የሚለው አዎ አልተነም።
እና okay 27ቱን ዓመት ጨለማ ምናምን ማለት አልነበረቦትም።
ጥሩ የተሰራ ነገር አለ፣ መጥፎም የተሰራ ነገር አለ። ጥሩ እንደዚህ ለምን ይባላል?
ለምን እንዲህ ይላሉ አለች። የዶክተር አብይ መልስ ግን ምን አይነት ነበር ያን ጊዜ?
በቃ the same thing የፖለቲካ ነጋዴዎች ንግግር ነው የሚል ነበር እና it was negative ነበረ።
Okay፣ ያም እንግዲህ እነዚህ ነገሮች ጥያቄ cautious እንዲኮን እያደረጉ መጡ ነው። ቀጥል please።
አዎ እና ከዛ በኋላ ሰው ወጣቱም ይሄ አክቲቪስቱም የፖለቲካ ሰውም ሌላው በዛ ላይ ደግሞ ህወሓትም ከመጀመሪያው ታሪክ እንደነበረ እናውቃለን። ዶክተር አብይ ሲመረጡ ፈቃደኛ ለመሆን ምናምን ምናምን ነበርና ያንን እነሱም ይህንን ወስደው በትክክል ሰርተውበታል ማለት ይቻላል።
ፕሮፓጋንዳ በደንብ
ተሰርቶበታል። ይሁን እንጂ ዶክተር አብይም አላገዙም ማለት ነው። ስለዚህ ይሄ ለአብዛኛው ሰው ምንድን ነው፣ ወዴት ነው የምንሄደው፣ ምን ሆነ ሰውየው፣ ምን ነካው፣ ማንን ለማስደሰት ነው የሚለውን ነገር እየተቀየረ መጣ። ቀንጅብ፣ ፀጉረ ልውጥ፣ አፋር ሄዶ የተናገሩት፣ ከዛ እንደዛ እንደዛ ያለ ብዙ ስሞች ወደ እስር ምናምን ሲመጣም አንዳንድ በማስረጃ የተያዘ አሁን የማዕከላዊ ዳይሬክተር ሌላ ሰው እንደነበሩ፣ የሰውዬ በክብር ከነቤተሰቦቻቸው ወደ ጀርመን ሲሄዱ፣ ሌላኛው ሀጎስ ገብረ ጻድቅ እየተባለ ሲታሰር ምናምን ደግሞ በጣም ብዙ ሰው offend ሆነ። በጣም ይሄ ትክክል ነው ወይ ብለን ስናጣራ ትክክል ነው።
ነው በነበረው ትክክል ነህ። ለምሳሌ ያን ጊዜ በነበረው system በ security አካባቢ ምናምን የህወሓት የሆኑ ሰዎች by default ይበዛሉ።
እውነት
አሁን system ኡ ሲቀየርና እዛ አካባቢ ደግሞ ከባድ ጥፋት ተፈጽሟል፣ ሰብአዊ መብት ተረግጧል የሚባለው campaign ሲጀመር ደግሞ 10 ኃላፊ ካለ አምስት ካሰርክ የሆነ 97% ኡ የህወሓት ሰው የመሆን እድሉ ከፍ ይላል።
ቁጥሩም ይበዛል ነው። ህወሓት
ይሄ simple fact ኡ ቢሆንም ግን ደግሞ ይሄ ደግሞ accurately communicate ካላደረግከውና ህወሓት ደግሞ ይሄንን በደንብ አድርጎ ፕሮፓጋንዳ ስለሚሰራ ጉዳዩ እጥፍ እጥፍ እየሆነ ይሄዳል።
አዎ፣ of course አዎ፣ እየሆነ ይሄዳል።
Serious
ሄደን by the way
ሄደማ።
okay፣ ቀጥል ቀጥል።
ሄደና
አሁን
ሌላው የመደመር የፍቅርና የይቅርታ እሳቤ ይጋጫል፣ እየተጋጨ መጣ። እኛና እነሱ የሚል የፖለቲካ agitation በዛ እና ሰው ወደ መገፋፋት እኔ እኔ ሆነ። ለካ ምንድን ነው I have to defend myself አይነት ነገር፣ ራሴን መከላከል አለብኝ የሚል አይነት ነገሮች እየበዙ ሄዱ። ስለዚህ ለውጡ ወደ ቀንጅብ፣ ወደ ምናምን ምናምን፣ ወደ የእስሩ የጀነራል ክንፈ ዳኘው አይነት ለምንድን ነው እንደዚህ ሆነው? እኔ አብዛኛው ሰው እንደ ትልቅ ነገር ይወስደዋል። እኔ አሜሪካ ስኖር ስለመያዙ ምናምኑ ያለ ነገር ይመስለኛል። ግን በዚህ other side ደግሞ እንደ ትልቅ issue የተወሰደና ያው እንኳን እንደዚህ ያደረግነው አይነትና ወደ መገፋፋት።
Issue።
እና በጣም ለፖለቲካ እንትን ዋለ። እኛ በእኛ ሬዲዮ ለምሳሌ ከዚህ በፊት በግልጽ ማለት ነው ለሜቴክ mess መታሰር ካለበት መታሰር ያለበት ኢህአዴግ ነው መታሰር ያለበት እንጂ አንድ ሰው አይደለም ብለናል በግልጽ because systemic error ስለሆነ።
እንደ ፖሊሲ የተከተለው ስለሆነ።
ስለዚህ ለሜቴክ mess እንግዲህ ነፍሳቸውን ይማር በህይወት የሉም እንጂ ከጠቅላይ ሚኒስትር መለስ ዜናዊ ጀምሮ ጠቅላይ ሚኒስትር ኃይለማርያምም ምክትላቸውም ቀጥሎ ያለው ስርዓቱ ነው መጠየቅ ያለበት።
ኃይለማርያም፣ ቦርድ ሰብሳቢውም፣
አሁን ሁሉም ሰው ነው መጠየቅ ያለበት መጠየቅ ከሆነ ማለት
አዎ።